እኔ ምንም አውቀው ነገር የለም።
ልጄ!
ምነው እማዬ?
ደህና ነህ?
አዎ ደህና ነኝ። ምን ሆነሽ ነው?
ተኛ በቃ።
እኮ ንገሪኝ፣ ምን ሆነሽ ነው?
ተነስ ተነስ ተነስ! ወንድ ልጅ ከነጋ በኋላ እንዴት ይተኛል?
ኧረ አባዬ በእናትህ ትንሽ እንኳን ልተኛበት እንጂ እንዴ።
ይልቅ ለሰውነት ትንሽ ቆፍጠን እንድትል ስፖርት ከሰራም በኋላ እንደለመድከው አልጋውን ትውልበታለህ። በል ተነስ።
ኧረ አባዬ ተው፣ ቤቱን እኮ የወታደር ካምፕ አደረገው። ምንድን ነው?
እንግዲህ ተነስ ብያለሁ።
ምን መተኛት እኮ አልቻሉም። ኧረ በእናትህ አባዬ ተው ልተኛ።
ውይ አንተ ደግሞ እስኪ ዛሬ እንኳን ተወው ይረፍበት። እኔ እንደዚሁ ሌሊቱን ሲያቃዠኝ ነው ያደረው። ደግሞ ስፖርቱን ስንት ዓመት አሰራኸው?
የአንቺ ቅዠት ቀን በቀን ነውና እኛ ቁጭ ብለን ነዋል እዚህ ቤት።
እማዬ አትፍረጅበት። ድሮ እኮ ወታደር ካምፕ እያለ በሌሊት ስለሚነሳ ነው።
በል አሁን ተነስ።
ይህ አንተ ደግሞ እንደው በቃ ተወው ይረፍ።
የኔ ልጅ ሰውነት እንዲጠነክር ፈርጠም ማለት አለብህ።
ኧረ አባዬ እኔ ምን ያደርግኛል? አልደባደብ ወይ ደግሞ ጦር ሜዳ አልሄድ ምን ያደርግልኛል?
አይ ያንተ ነገር በቃ ስፖርት ሲባል ለድብድብ ብቻ ይመስልሃል አይደለ?
እሱማ ልክ ነህ። ያው ቦርጭ እንዳይወጣብኝ ጤናዬን እንድጠብቅ ይረዳኛል።
ምን እሱ ብቻ፣ ይሄ ፈረንጆች የሚለቀለቁት ነገርስ?
ቆይ እሱ ደግሞ ከስፖርት ጋር ምን አገናኘው? ሜካፕ።
እንዴ እንዴት እንለያቸው ሴትና ወንዱን? አንድ አይነት ሆኑብን እኮ። አንተንም ያወቅኩ ልጄ ስለሆንክ ነው።
አባዬ ጥሩ ስሜት እየተሰማኝ አይደለም። ወደ ቤት ብንመለስ ይሻላል።
ምን የኔ ልጅ ምን ተከሰተ?
አላቅም፣ ብቻ ጥሩ ስሜት እየተሰማኝ አይደለም።
ኧረ በልና በቃ እንመለስ።
ስራ እንዴት ነው ልጄ?
ጥሩ ነው። ድርጅታችን ከቀን ቀን እያደገ ነው።
አዎ በጣም እያደገ ነው። ግን አባዬ ከጠፋ በኋላ በተከፈተው branch ነው እንደዚህ ያደገው?
አዎ ገቢው ጥሩ ነው። እኔም እኮ እዛው ነው የምውለው።
የአባታችሁ ጉዳይ በቃ ጠፍቶ ቀረ ማለት ነው? ሞቶም ከሆነ እኮ ሬሳውን ቢሰጡን ጥሩ ነበር። ፖሊስ አልጠየክም?
ፖሊሶቹማ ምን ፖሊስ አለ፣ እያጣራን ነው፣ ምንም ፍንጭ የለም ነው የሚሉት። ምን አይነት ሀገር ነው?
አይ ልጄ፣ ይሄን አንዱ ደፍቶት እኮ ነው። አይ የኔ ሰብሳቢ።
በቃ እማዬ፣ ቁርጡን ባለየለት ነገር ራስሽን አታስጨንቂ። ምናልባት ደግሞ በህይወት ይኖር ይሆናል።
በህይወት ይኖራል ብለሽ ነው? ይሄን አንዱ ድፍት አድርጎት ነው። አይ የኔ ሰብሳቢ።
ፖሊሶቹ ወይ ሬሳውን አግኝተውት እርማችንን ብናወጣ እኮ አንድ ነገር ነው
ነበር።
ዛሬ እንደው ካላስቸገርኳችሁ ሂዱና እስቲ ፖሊስ ጣቢያ ጠይቃችሁ ነው።
እንዴ የምን ማስቸገር ነው የምታወሪው እማዬ? ለእኛም እኮ አባታችን ነው።
ሳምሪ ትክክል ነች። ይሄ እኮ የእኛም ግዴታ ነው። ሳምሪ፣ የሆነ ቦታ ቀጠሮ አለኝ። 5 ሰዓት እመለሳለሁ። አንቺም አንደኛ branch ነይና ተያይዘን ፖሊስ ጣቢያ እንሄዳለን።
ልጅ አልበላህም እኮ። ለምን አትበላም?
በቃ እሺ እማዬ ተረጋጊ። አዲስ ነገር ካለ ሄጄ check አደርጋለሁ።
አይ ምኑን በላሁት ብለሽ ነው? መቼ ይዋጥልኛል?
አንተ ሽማግሌ ፈርምልኝና ከስቃይ ተገላገል። ፀሐይን ካያት ወር ሆነ። ቤተሰቦችም እየተሰቃዩ ነው። በተለይ ያቺ ምስኪንና ጥሩ ሚስትህ ሬሳህን ብታገኝ እፎይ ትላለች።
ውሻ ነህ አንተ ውሻ።
ውሻማ ነኝ። ልጅና ሚስትህን ቤት የምጠብቀው ውሻ ስለሆንኩ አይደል? ጥሩ ተንከባክበዋል ማለት ነው። ስማ አንተ ሽማግሌ፣ ካሁን በኋላ ምራቅ ካፍ ውስጥ አይደለም ከሆርሞንህ አደርቅልሃለሁ። ይልቅ ፈርምልኝና ንብረቱን ጠቅላላ በእኔ ስም አዙረው። እኔም ለዛች ምስኪን ሚስት ስል በየፖሊስ ጣቢያው መመላለሱ ሰልችቶኛል። ፈርምልኝ።
መቼም አልፈርምልህም። መቼም ቢሆን አንተ የኔን ንብረት አትወርስም።
ካሁን በኋላ እርምጃዬ የከፋ ይሆናል። ለሚስትህም ለእህቴም አራራም።
አንተ ጨካኝ፣ ምን ልታደርጋት? ውሃ ንካትና።
በነገራችን ላይ እስካሁን የሚገባው ገቢ ገቢ የሚሆነው በእኔ ስም ነው። ስም ማዞር ነው የቀረኝ። አስብበት። ምንም አይነት ምግብ እንዳትሰጡት።
እሺ አለቃ።
እማ በቃ ልሂድ።
ልትሄጂ ነው ልጄ?
አዎ።
ምን ነው የአባትሽ ድርጅት አንድ ቦታ ገብተሽ ብትሰሪ።
እማ እኔ ጠንካራ መሆን እፈልጋለሁ። በእናንተ ጥላ ስር ሳይሆን በራሴ ራሴን ችዬ መቆም ነው የምፈልገው። ደግሞ አሰፋም ቢሆን እዛ እንድሰራ አይፈልግም።
እንደው ልፋቱንም አትችይውም። ምን አደከመሽ? ሁሉ እያለ።
እማ ቢያንስ ትንሽ ጊዜ ልልፋና ከዛ ካቃተኝ አባዬ ጋር ገብቼ እሰራለሁ። እሺ?
እሺ እንዳልሽ።
ቻው በቃ።
እንዴት ነው?
ወዴት ነው?
የሆነ ቦታ ስራ ወጥቷል። CV ን አስገብቼ ልምጣ።
ኧረ እባክህ እባክህ አንተ ሰውዬ ምንድን ነው የኮፒውን እኮ የሆነ ሰብሰብ አድርገህ ብታስቀምጥ እኮ የሆነች ዳስ የሆነች እኮ ሱቅ እኮ መክፈት ይችላል።
እናንተ ተስፋ መቁረጥ ትችላለህ። እኔ ግን መቼም አልቆርጥም፣ እሞክራለሁ።
ይሄ እኮ ተስፋ ያስቆርጣል።
እንዴ እንዴት ነው ተስፋ የማቆርጠው? አሁን በቀደም ዕለት እንዲህ ተሰልፈን የሀገር ሰልፍ ቆመናል። ከጎኔ አብረን የተማርነውን ጀለሴን አላገኘሁትም። ምን ቢለኝ ጥሩ ነው?
እኔ እኮ አብሬ የተሰለፍኩት ዝም ብዬ ነው፣ አጎቴ ያስገብቶኛል አላለኝም? ይሄ mentality አይጎዳም? ተስፋ ያስቆርጥም? ያስቆርጣል።
የኔን አይነካም። መቼም ደግሞ ቢሆን ተስፋ አልቆርጥም።
እንዴት ነው ተስፋ ማቆርጥ? አሁንም ተስፋ ቆርጥም። እሺ ይሁን። ባለፈው ዕለት እየቀመቀምኩኝ ቁጭ ባልኩበት የሎዟን ወረቀት ከፈት ሳረጋት የኔን ውጤት አላገኘሁትም። አላየህም? ምንም እንኳን ውጤቱ ቢያስከፋ እኮ።
አየህ አይደል? የእሱ ወረቀት እንኳን ስራ ላይ ውሏል። የአንተ ወረቀት ምንም።
ስማ፣ አንተውን በኋላ ፋርማሲ ገብተህ ይሄን ህዝብ እንዳይጥ መሞከሪያ እንዳታደርገው።
እንደውም ይኸውልህ ስራ ስጀምር መጀመሪያ የምሞክረው እንደውም አንተ ላይ ነው። ተጎለት እዚህ ድንጋይ ላይ።
እኔ ላይ አለማድረግህ ራሱ ተመስገን ነው።
እስኪ በፋርማሲ ውስጥ የሚል ካለ check አድርግልኝ።
ማንበብ የሰለቸ ትመስላለህ።
በጣም እንጂ እንዴ! እቤት በገባው በወጣው ቁጥር እንዴት ሆንክ ይሉኛል ቤተሰቦች። እንዴ ስራው እንኳን እኮ ቢገኝ ማለት ነው የ2 ዓመት የስራ ልምድ ይላል። የስራ ልምድ ከየት ይመጣል?
አዎ፣ ሁሉም ልምድ ይጠይቃሉ። በፋርማሲ ነው የተመረቅከው?
አዎ። አንቺስ?
እኔ በግብርና።
ታዲያ እዚህ ምን ትሰሪያለሽ? ለምን ገጠር አትገቢ?
መሬት ሲኖር እኮ ነው።
እ?
ዋናው የትምህርቱ አካል እንዴት እንደሚሻሻልና እንዴት ማደግ እንዳለበት ማማከር ነው።
አረ ገብቶኛል። ግን ይህንን field እንዴት መረጥሽው?
በቃ መሄድ አለብኝ።
ቆይ እንጂ። እንዴ፣ ጥያቄን እኮ አልመለስሽልኝም።
ያው ሀገራችን ላይ ትልቁ ችግር በምግብ ራሳችንን መቻል ነው። ያ ደግሞ ከልጅነት ጀምሮ ህልሜ ነበር።
ቆይ ግን CV ስታስገቢ ወረቀቱን ብቻ ነው ወይስ?
አልገባኝም። ታዲያ ከወረቀት ሌላ ምን አስገባለሁ?
ያው ሴትነት ምናምን።
አይ፣ እኔ በእንደዚህ አይነት መንገድ አልፈልግም።
አይ፣ ጥሩ ነው። በቃ ለማንኛውም ለእናቴ መድኃኒት መግዛት ስላለብኝ ልመለስ።
እዚህ ጋር የአባቴ ፋርማሲ አለ። በዛውም ሰው የሚፈልጉ ከሆነ ትጠይቃቸዋለህ እና የምትፈልገውንም እቃ እዛ ትገዛለህ።
ቆንጆ ማስታወቂያ ነው የሰራሽላቸው። ለእኔ ደግሞ ምናልባት የስራ እድል ላገኝ እችላለሁ። ቆይ ግን ያልገባኝ ነገር አባትሽ ፋርማሲ ካለው ለምን እዛ ተቀጥረሽ አትሰሪም?
ያው በተማርኩበት በሚለው።
አንቺ በተማርሽበት እኮ ለመስራት ራስሽ invest ማድረግ አለብሽ። ለእኛም ልተርፊ ትችያለሽ። እንሂድ። ምን ነው ደነገጥክ?
አልደነገጥኩም። ምን ልርዳ?
ፓናዶል ፈልገን ነበር፣ ግን በችርቻሮ የሚሸጡ አልመሰለኝም።
በቃ።
አዎ በቃ ሌላ ቦታ ብንገዛ ይሻላል።
አሰፋ የለም እንዴ?
የለም፣ ወጥቷል።
ማታ አንተን ሲጠብቁ ለነበሩት ደንበኞቼ ምን ልበላቸው? አንተ ጭልፊት ጠገብክ አይደል? አድርስ ያልኩን አላደረስክም። ጭራሽ ገንዘብ አንሶኛል ትላለህ።
አረ boss ይቅርታ፣ ድጋሚ አይለምደኝም።
ይቅርታ ይቅርታማ ዋጋው ረክሷል እኮ። ጭራሽ ለፖሊስ አመለክታለሁ ትላለህ። ስንት ደንበኞቼን እንዳሳጣኝ ታውቃለህ? እና እነሱን ይቅርታ ልጠይቃቸው እኔ?
አረ boss፣ ከዚህ በኋላ ምንም አይነት ስህተት አልሰራም። አንተ ያልከኝን ነው የምሰራው።
እዚህ ስራ ላይ ዋናው እምነት ነው። እምነት ከጎደለ ግን እነማን ናቸው?
አለቃ፣ የሆነች ሴትና ወንድ ልጅ ናቸው።
እና ተከትላችኋቸው አልነበረም?
አለቃ፣ ይህም ብቻ ነው ማግኘት የቻልነው። እሱም ተበታትኖ ነው ገጣጠም ነው።
ይሄም ጥሩ ነው።
አለቃ፣ ምን ጥሩ ነው? ፋርማሲስቱን እዛ faint አስነቅለውታል።
Faint?
ግን እኮ ፋርማሲስቱ ሊያውቅ ይችላል።
ሂድ፣ በጥፊ በልና አንቀው። ሂድ። እነማን ናቸው?
ወንድን አላውቀውም፣ ሴቷ ግን እህትህ ነች።
ምንድን ነው ያደረግከው አንተ እንከፍ?
አልተከተሉንም አይደል?
አዎ፣ ማንም አልተከተለኝም።
ቆይ ምንድን ነው እየተፈጠረ ያለው ነገር?
እኔ ምንም አውቀው ነገር የለም። እንዴ የአባቴ መጋዘን ነው ብለሻል ይዘሽ እየሽው።
እኔ እንጃ፣ እኔ ምንም ነገር አላውቅም።
አላውቅም ትለኛለች እንዴ? ቆይ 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 አልገባኝም። ወይስ ወደ ጨዋታው እየከታችሁኝ ነው?
እኔ እንጃ፣ እውነት እኔ ምንም አውቀው ነገር የለም። ለነገሩ ካንተ እኩል አዲስ ነኝ።
ለነገሩ እኔ ነኝ ጥፋተኛ፣ ሴት መከተሌ።
ምን አልክ?
አይደለም፣ እንሂድ፣ በቃ አሁን እንሂድ።
አውቄ እዚህ ጣጣ ውስጥ የከተትኩ መስሎ ነው የምትበሳጭብኝ? እሱ ነው ወንድሜ።
አናግሪዋ።
ምን ፈለግክ አንተ ሰይጣን?
ቀስ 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 ቀስ። ለምን በጨዋ ደንብ አናወራም እህቴ?
እህቴ አትበለኝ። እኔ ነፍሰ ገዳይ ወንድም የለኝም።
ምን መሰለሽ፣ በስራ ምክንያት ትንሽ ችግር ተፈጥሮ ነው።
ምንም ነገር እንድታስረዳኝ አልፈልግም። ጨካኝ ነሽ፣ አውሬ ጨካኝ።
ቢሮ ነይና እናውራ፣ በሰላም እንፍታው።
ምንም የምናወራው ነገር የለም። ሁሉንም ሄጄ ለፖሊሶች ነው እሺ የምሰጥልህ።
ለምን ራስሽን ችግር ውስጥ ትከቻለሽ?
እሱን እናያለን።
ሞላ፣ አንተኛ ቤት ትሄዳለህ። እስክደውልልህ ድረስ እንዳትንቀሳቀስ። አንተኛው ደግሞ ሊሄዱ የሚችሉት እዚህ አካባቢ ያለ ፖሊስ ጣቢያ ነው። ትሄዳለህ። ካገኛቸው ትደውልልኛለህ ወይ እርምጃ ትወስዳለህ። ቀጥል።
እሺ አለቃ።
አንተ ደግሞ ሬሳውን አጽዳ፣ ምንም ምልክት እንዳትተው።
ሬሳውን የት ልውሰደው?
እኛ ቤት ውሰደው። መጋዘኗ የት ልትወስደው ትፈልጋለህ? እንከፍ።
የት ነው የምንሄደው?
ጣቢያ ነው።
ምንም ማስረጃ ሳይኖር እንዲህ ወደ ጣቢያ የምንሄደው?
እንዴ ስልኩ ላይ ቀረጽከው ቪዲዮ አለ አይደለ እንዴ?
አንቺ ደግሞ ስልኩንማ ቅድም ከልጁ ጋር ስንጣላ እኮ እዛው ጥዬው ነው የመጣሁት። ዶክመንቱን ራሱ አንቺ አይደል እንዴ ያልሺው?
እሺ ቢያንስ ያየነውን ነገር እንናገር። በዛ ላይ ደግሞ እዛ አስክሬኑ አለ።
አንቺ ሞኝ መሰልሽ እንዴ? እስካሁንም ያጸዱታል። ጣጣ ውስጥ ነው የገባሁት።
እሺ ለማንኛውም ያየነውን ነገር ሄደን እናስረዳቸው።
እሺ።
Hello boss፣ ወደ ጣቢያ ሊያመለክቱ እየሄዱ ነው።
ልደውልና ካላነሳች እርምጃ ትወስዳለህ።
እሺ።
ማን ነው? ወንድምሽ ነው?
አዎ።
የሚለውን ስሚው እስኪ።
አንቺ አይጥ፣ ልታደርጊ ያሰብሽውን ትተሽ ወደ ቤት ተመለሽ።
ባልመለስ ምን እንዳታመጣ ነው?
እናትሽን አትፈልጊያትም? ሌላ ነገር ውስጥ አትክተችኝ።
አንተ አረመኔ፣ እናቴ ምንም ነገር እንዳታረጋት።
እሱ እንዳንቺ ውሳኔ ይወሰናል። በትንሿ ጭንቅላትሽ ያሰብሽውን ትተሽ ወደ ቤት ተመለሽ።
አንተ አረመኔ ነክ፣ የኔ ወንድም አይደለክም፣ ክፉ ነክ። እሺ።
እንደዛ ካደረግሽ ማንም ምንም አይሆንም። አለበለዚያ ግን ይኸውልሽ ወንድምነቱ ይቅርና ለልጁ ምን ትይዋለሽ መሰለሽ? የመታሁት ልጅ ሞቷል ብሎ ለፖሊሶቹ ይንገራቸው።
ምን?
ምንድን ነው የሚለው? እሺ ንገሪኝ እንጂ ምን አሉሽ?
የመታከው ሰውዬ ሞቷል።
ሊሆን አይችልም። ምን ጣጣ ውስጥ አንቺ ነሽ እዚህ ጣጣ ውስጥ የከተሽኝ።
ይህ ሁላ ነገር እንደሚሆን እኔ በምን አውቃለሁ?
ምን አውቅልሻለሁ? የራስሽ
ደግሞ አብረን ነው እዚህ ጣጣ ውስጥ የገባ ነው። እሺ።
እንደውም ይኸውልሽ አይመለከተኝም። እኔ ወደ ቤት እሄዳለሁ። ቻው።
እንደዚህ ሜዳ ላይ ጥላኝ ልትሄድ ነው?
እሺ ቆይ ምንድን ነው ማድረግ ያለብኝ? የት ነው የምንሄደው? ንገሪኝ።
በቃ እንመለስ። እናቴን የሆነ ነገር ያደርጋታል።
እዛ ከሄድን እኮ ሰዎቹ ይኖራሉ አይደል እንዴ?
ምን አይነት ጣጣ ውስጥ ነው የገባሁት? ምን አይነት ቀን ነው ዛሬ?
በቃ ይኸውልሽ እኛ ቤት እንሂድ። እዛ ቁጭ ብለን ተረጋግተን እንነጋገራለን። አይሻልም? እ? እንዴ ቆይ ቆይ፣ ይሄ ልጅ ከቅድም ጀምሮ እየተከታተል ነበር። ምን ፈልጎ ነው?
Hello boss፣ በቃ አመለጡኝ። ምንም ማድረግ አልቻልኩም።
እንዴት ይጠፉብሃል? ይሄን ልትሰራ አይደል ከርስህን ምሞላለህ። የትም ገብተህ አግኛቸው።
እሺ boss።
ብሎ የት ሄዶ ነው የቆየው?
ምን ይሆናል? የት ሄዳለሽ ነው? ተይው ይመጣል። ፈታ ይበል።
ፈታ ማለቱን እኮ እኔም አልጠላሁትም፣ ግን ስልኩ
ስልኩን እኮ ደጋግሜ ደወልኩኝ እምቢ አለኝ። ዝግ ነው።
ውይ እንደው ያንተ ልብ ዝግ እኮ ነው።
ለእኔም እኮ ልጄ ነው። ምን ትላለች?
የደወሉላቸውን ደንበኛ አሁን ማግኘት አይችሉም።
ያው እረፊው፣ ጭራሽ ማግኘት አይችሉም ትላለች። እችን ሴትዮና አንቺን የሚገላግለኝ ልጣ።
ያው እንግዲህ ሰፈራችን እንደምታዩ ነው። ያው ሳይክል መለማመጃ አለው፣ ዋና አለው፣ green area አለው። በቅርቡ ደግሞ ያው ብዙ ችግኞችን ስለምንተክል።
አዎ በጣም ደስ ይላል።
ያው እንደናንተ ሰፈር ባይሆንም አሪፍ ነው አይደል?
ያው እዚህ ገንዘብ ሳይሆን ፍቅርና ነጻነት ነው።
ወይ ፍቅር ፍቅር ምን ያደርጋል? ዋናው ገንዘብ ነው እናቱ።
ባይበላበትም ባይጠጣበትም ፍቅር ሆድን ሳይሆን ልብን ነው የሚያጠግበው።
አይደል?
ዘፋኝ ይሻላል።
ኧረ እሱ አባባል ነው ተይው።
እንዴ ቅድም እየቀለድክብኝ ነበር።
አዎ እንግዲህ ሰፈራችን ይህን ይመስላል። ስትወጪ ደግሞ እንዳትጠፊ።
Boss፣ ልናገኛቸው አልቻልንም።
አላገኘኋቸውም ብለህ ተንከርፍፈህ ትመጣለህ።
ተከትያቸው ነበረ እኮ ግን ጠፉብኝ።
እሱም በኋላ እናወራዋለን። ይልቅ አዲስ ነገር ከተፈጠረ እነሱ ፖሊስ ጣቢያ የሚያመለክቱ ከሆነ ፋርማሲስቱ ልጁ እንደገደለው አድርገህ ትገለዋለህ። ቀጥል። Hello ሞላ፣ ቤት መጣች? እኔ እስክመጣ በጥንቃቄ ጠብቅ።
መጣ?
አዎ በይ።
ስልክህን ዘግተህ እናትህ እኮ በጭንቀት እንዳርጋው በዳሰው እግሯን ሰቅላ መጨፈር ነው የቀራት።
እንዴ ምን ችግር አለው? ትጨፍራ?
ምን ይላል? ትጨፍር ይለኛል እንዴ?
አዎ።
አርጋው በዳሰው እኮ መሬት ላይ ነው የሚጨፍረው፣ እሷ ግን እኔ ላይ።
ነይ ነይ።
እንዴ እንግዳ ይዘህ መጥተህ ነው የምታስለፈልፈኝ? የኔ እናት እባክሽ እንግዲህ
ተዋውቁ፣ አባቴ ነው።
ሳምሪ።
ተፈሪ።
እሺ ግቢ።
ምነው አንተ እንግዳ ይዤ እመጣለሁኝ ተዘጋጁ አይባልም?
መጣ የኔ ልጅ። ደግሞ የማንን ቆንጆ ነው ይዘህብኝ የመጣ?
ምን አዲስ ነገር አለ?
ምንም አዲስ ነገር የለም አለቃ። ማንም የመጣ ሰው የለም እስካሁን።
ጥሩ፣ እኔ እናትየውን ላናግራት፣ ስደውልልህ ትመጣለህ።
እሺ።
አልመጣችም?
አልተገናኛችሁም እንዴ? አልመጣችም። አንተ ጋር ብላ እኮ ነው የወጣችው።
አይ ተገናኝተናል። ጓደኞቼን አግኝቼ ልምጣ ቤት እንገናኝ ስላለችኝ ነው።
እንዴት ሆነላችሁ?
ምኑ?
ፖሊሶቹ ጋር ሄዳችሁበት?
የዘወትር መልሳቸውን ነው የሰጡን።
እንዴ አለሜ፣ የሚበላ ነገር አቅርቢ እንጂ።
ጥጄዋለሁ፣ እየደረሰ ነው። ሰሞኑን power ስለሌለ ለዛ ነው፣ ይደርሳል።
አረ ችግር የለውም፣ እኛ በልተን የመጣ ነው አይደል?
እኔ የምልህ የኔ ልጅ እንግዳ ይዤ ልመጣ ነው አይባልም።
ኧረ እማዬ፣ አጋጣሚ እኮ ነው ወደዚህ የመጣ ነው።
ማለት?
ኧረ አረጋጊ፣ ምን ሆነሽ ነው?
እኔ የምለው እንግዲህ ምን ያህል ጊዜ ሆናችሁ ከተፈቃቀዳችሁ?
አንድ ቀን።
አንድ ቀን?
አንድ አመት ማለቱ ነው። ይቅርታ።
አንድ አመት።
አመት ሆነ። ምነው አባዬ፣ በምርመራ አይን አያት እኮ።
ምን ባያትስ ምን ችግር አለው? ወንጀል አልሰራች። የኔ አማች እንደው ቆፍጣና ነች።
አማቼ?
ታዲያስ?
ታዲያ ከዚህ በላይ ይችን የመሰለች ቆንጆ ይዛልን መጥተህ።
ያው አባቴ ድሮ ወታደር ስለነበረ ነው። ለዚህ ነው።
ወታደር ነበሩ?
አዎ፣ ወታደር ቢል ወታደር መስሎ ጀግና ወታደር፣ ጥይት ባናታችን ላይ እየተንጣጣ ወደፊት የምንሄድ፣ ግንባራችንን ለጥይት የምንሰጥ ጀግኖች ነበርን። ምን ዋጋ አለው? ሁሉ ነገር በነበር ቀረ እንጂ።
በዛ ላይ ደግሞ
የኔ ልጅ ምን ሆነሃል? ቅድም ከመጣህ ጊዜ ጀምሮ ትብሰከሰካለህ።
አባዬ ምንም አልሆንኩም።
ከኔ የቀረበ ሰው አለ? ንገረኝ፣ ምንድን ነው የሆናችሁት? እንዴ እሷስ እዚሁ ነው የምታድረው ወይስ?
አይመስለኝም አባዬ፣ ከቤተሰቦቿ ጋር።
ከቤተሰቧ ጋር ተጣልታ ነው እንዴ የመጣችው?
አይ አይደለም፣ ቅድም ስራ ስፈልግ አግኝቻት ነው።
ምን ጉድ ውስጥ ነው የገባው የኔ ልጅ? ምንድን ነው እንዲህ የገጠመ ነገር?
አላቅም አባዬ፣ እኔ በጣም ጨንቆኛል።
እንደው ለፖሊስስ ልታመለክቱ አልሞከራችሁም?
አባዬ እናቷን ይዞ እኮ እንደ ማስፈራሪያ ያደርጓት ነው። በዛ ላይ ደግሞ በምን ማስረጃ ነው ለፖሊስ ምን ጠቁመው?
እሱሳ ፖሊስ እስኪመጣ ድረስ ቁጭ ብሎ አይጠብቃችሁ። በዛ ላይ የሁሉ ሰው እያለው ማስረጃውን ወዲያው ነው የሚያስጠፋው። እንደው የቀረጻችሁበትን ስልክ እንደው ያገኘው ይመስላል?
እኔ እንጃ አባዬ፣ ያው ጠዋት ሂጄ ቦታው ላይ እፈልጋለሁ።
እዛ መሄድ እኮ አደጋ አለው።
አዎ፣ ግን ምንም አማራጭ የለኝም ከዛ ውጭ።
እንግዲህ የኔ ልጅ ሁሉም ሰው ከእውነት ጋር ነው መቆም ያለበት። የወታደር ቤተሰብ ደግሞ በከፊል ወታደር ነው። ስለዚህ ከፍትህ ጋር ነው መቆም ያለብህ። እግዚአብሔር ሁሉን ነገር የሚያደርገው አውቆ ነው። ስለዚህ ተጠንቅቀህ እስከ መጨረሻው ከእውነት ጋር ተጓዝ። አኩራኝ የኔ ልጅ፣ እኔም ከጎንህ ነኝ። ለእናትህ ግን እንዳትነግራት ትደነግጣለች።
እሺ አባዬ፣ አልነግራትም። ግን ትንሽ የሚያስፈራው እናቷን የሆነ ነገር እንዳያደርጋት ነው።
አይ እናቷንስ ምንም አያደርጋትም። ምክንያቱም እናቷን የያዘው ለመያዣነት ለመጠቀም ፈልጎ ነው። እሷን አንድ ነገር ካደረጋት መያዣውን ስለሚያጣ እዛ ላይ ይጠነቀቃል።
እሺ አባዬ፣ በቃ አሁን ብርድ ነው፣ ግባ።
እንግዲህ የኔ ልጅ ጠንክርና ልጅቷንም አጠንክራት።
ነገ ቦታው ድረስ ሄጄ ስልኩን አፈላልጋለሁ።
እንዴ እስካሁን እኮ ያገኙት ይሆናል። በዛ ላይ ይመጣሉ ብለው ስለሚያስቡ ሰው ሊያስቀምጡ ይችላሉ።
እንደዛ ካደረገ በራሳችን መንገድ እንሄዳለን።
በራሳችን መንገድ ማለት?
በራሳችን መንገድ ነዋ። ማለት ያው ማድረግ ያለብንን ነገር እናደርጋለን።
እሺ፣ ጠዋት ግን አብረን ነው የምንሄደው። ብቻህን አትሄድም።
እሱን ሲነጋ እንወስናለን። ስልክሽ እንደዘጋ ነው አይደል? ስልኩን ክፈቺውና ለእናትሽ ደውይላት። ምን ላይ እንዳለች እወቂ።
እሺ። Hello እማዬ።
ምን ነው ልጄ ስልክሽን አጥፍተሽ የት ሆነሽ ነው?
አዎ ባትሪ ዘግቶብኝ ነው።
አሁን እየመጣሽ ነው?
አይ ጓደኛዬ ጋር እንዳደርኩ ልነግርሽ ብዬ ነው የደወልኩት።
ሳምሪ ናት የደወለችው?
አዎ ሳምሪ ናት። እንካ አናግራት።
Hello፣ የት ነሽ እህቴ?
ምን አገባክ ብመጣ ባልመጣ፣ አንተ አስመሳይ አውሬ።
ታዲያ ለምን መጥቼ አልወስድሽም? እ? ይኸውልሽ አንቺም ሆንሽ እሱ አፋችሁን ማዘጉ ከሆነ የማልፈልገውን እርምጃ እንደወስድ ታስገድዱኛላችሁ። ይኸውልሽ አፋችሁን ምዘጉ ከሆነ ግን አንቺ በፈለግሽው መስክ ስራ እንድትቀጠር ያደርግሻለሁ። እሱም ከፈለገ ገንዘብ ካልፈለገም እኔ ጋር በጥሩ ገንዘብ እቀጥረዋለሁ።
ጭራሽ አንተ ተባባሪ ልታረገን ትፈልጋለህ? አንተ ሰይጣን!
ይኸውልሽ እምቢ ካልሽኝ ግን እናትሽን ጨምሬ የእሱን ቤተሰቦች አንድ በአንድ ነው ምለቅምልሽ።
እናቴን አንድ ነገር ልታረጋት ብትሞክር ነግሬሃለሁ፣ እኔ ራሴ ቦጫጭቄ ነው ለውሻ የምሰጥህ።
አሁንማ እየተንከባከብኳት ነው። እንክብካቤው ሲሰለቸኝ ግን እናትሽን አናግሪያት፣ ደግሞ ራስሽን ጠብቂ።
አድራለሁ አለችን። ልታድሪ ነው ልጄ?
አዎ አዎ፣ አድሬያለሁ እማዬ።
በይ ራስሽን ጠብቂ።
ተጠንቀቂ እሺ።
እኔማ ምን ሆናለሁ ብለሽ ነው? ቤቴ አይደል ያለሁት። ባይሆን አንቺ ራስሽን ጠብቂ። እሺ፣ ደህና ደሪ ልጄ። እሺ።
ደህና ደሪልኝ እናቴ።
ወንድምሽ የሁሉ ነገር የሚያደርገው ለምንድን ነው?
ምን አውቃለሁ፣ ለገንዘብ ይሆናላ።
ቆይ ቤት ውስጥ እንደዚህ አይነት ጸባይ ነበረው?
አባቴ ከመጥፋቱ በፊት ሰላም ነበረ።
እንዴ አባትሽ ጠፍቷል እንዴ?
አዎ ከመጥፋቱ በፊት ማለቴ ሊጠፋ አካባቢ ከወንድሜ ጋር በጣም ነበር የሚጨቃጨቁት። ግን ምክንያቱ ምን እንደሆነ አላውቅም።
ለፖሊስ መጥፋቱን አላሳወቃችሁ?
አሳውቀናል፣ ግን ምንም አዲስ ነገር የለም።
ቆይ ወንድምሽን የሚያስጠረጥር ነገር አላያችሁበትም? ማለቴ አባትሽ ከጠፋ በኋላ አዲስ ነገር አላያችሁበትም?
አባቴ ከጠፋ በኋላ ቁጥር 2 ፋርማሲ ከፈት ብሎ ተከፈተ። ከዛ በኋላ ግን በሀብት ላይ ሀብት፣ በገንዘብ ላይ ገንዘብ አበዛ። አንድ ቀን ወደ ክፍሉ ስገባ ሀሺሽ እየተጠቀመ አገኘሁት እና እንዳልተወ ስጠይቀው በአንዴ ሁሉንም ነገር መተው ስለከበደኝ ነው እና ተዋለሁኝ አለኝ።
ወንድምሽ አባትሽን ገሎት ቢሆንስ?
እንንጃ ብቻ ፈጣሪ ነፍሱን ያቆይልኝ እንጂ ወንድሜ እንደዚህ አይነት ነገር ያደርጋል ብዬ አላስብም። ደግሞ ለእሱ ጥሩ ሰው ነበረ።
በቃ አትጨነቂሽ፣ መፍትሄ አይጠፋም። ፈጣሪ አለ። አትጨናነቂ፣ ፈጣሪ አለ።
ከብርድ ላይ ወደ ቤት አገቡ።
እሺ እማዬ እንገባለን።
እሺ።
በቃ እንግባ።
እኔ የምለው ስገቡ ያያችሁ ሰው የለም?
ኧረ ማንም አላየንም።
ሌሎች ልጆች እየጠየቁ ነው ይላላችሁት ነገር ነገ አዘጋጅላችኋለሁ።
እሺ እሺ፣ ጣጣ የለውም።
ቦስ ገንዘብ ጨምሮ ብሏል።
እንዴት ነው? ለምንድን ነው የምንጨምረው?
ከቦታው በጣም ውድ ሆኗል።
ባለፈው ዕለት ተነጋግርን አይደል እንዴ?
እሺ እሺ፣ በቃ ጣጣ የለውም። ግን እቃውን ትንሽ ያዝ አድርገው እንዳይጠፋ።
እሱ ጣጣ የለውም። ስለዚህ ጠንቀቅ ብላችሁ ደግሞ ሂዱ።
ምንም ችግር የለውም። ማንም አያየንም።
ደህና አደሩ።
ተነሳሽ እንዴ እኔ ልጅ?
አዎ።
ደክሟታል ተኛ ሲለኝ እኮ ቤተ ክርስቲያን ደርሼ መጣሁ።
የት ሄዶ ነው?
የሆነ ቦታ ደርሼ ልምጣ ብሎ ሄዷል።
ጥሎኝ ይሄዳል እንዴ?
አሁን ይመለሳል። አንቺም ተጣጠቢ፣ እኔም ደግሞ ቁርስ ላዘጋጅ።
እሺ። አንተ ግን የት ጥለኸኝ ሄደክ ነው?
ስፖርት ልሰራ ወጥቼ እኮ።
አትዋሸኝ። አብረን እንሄዳለን ተባብለን አልነበረ? ቆይ የሆነ ነገር ቢያደርጉክስ ኖሮ?
ያው እንቅልፍ ላይ ስለነበርሽ እኮ እንዳልቀሰቀስሽ ብዬ ነው።
ሁለተኛ ግን የትም ጥለኸኝ እንዳትሄድ እሺ?
እሺ።
እሺ። አሁን ስልኩን አገኘከው?
አላገኘሁትም። ምናልባት እነሱ አንስቶት ሊሆን ይችላል።
ምንድን ነው እሺ የምናደርገው?
እሺ አንተ ሽማግሌ፣ አልፈርምም ብለህ ድርቅ በማለት ችግር እየፈጠርክ ነው። ልጅም ስራዬን ስላየች ጠላት ይሆናለች። አርፋ ማትቀመጥ ከሆነ ሚስትህን እዚያም ትቼ እቀላቅልልሃለሁ። ያኔ ቢራቢሮ ሁለት ክንፎቿ ሲነቀሉ ምን ትሆናለች? ትል ትሆናለች።
አንተ ሰይጣን፣ የእናት ቤት እርኩስ፣ ምንም ብትደክም ዱሊ ሳንቲም አታገኝም። አልፈርምልህም። ወራሽ ልጅ ናት።
ወራሽ ልጅ ናት። እሺ ተማሪዎች፣ የትል ዕጣ ፈንታዋ ምንድን ነው አላችሁ? መረገጥ፣ መጨፍለቅ፣ መሞት ካላችሁ በትክክል መልሳችኋል ተማሪዎች። ካሁን በኋላ ጨዋታውን እቀይረዋለሁ።
ምን ነው አንተ የተወለድክ ቀን ሽል ሆነህ በቀረህ ኖሮ።
የናፈቀችህን ሚስትህን ላምጣልህ።
አንተ ሰይጣን ሰይጣን ነህ።
ልጅም እንደዚህ ብላ ነው የጠራችኝ።
ጎሽ መጣ።
አዎ እማዬ፣ ስፖርት ልሰራ ወጥቼ እኮ ነው።
አዎ ስፖርት ልሰራ ሄጄ ነው አለኝ እኮ።
ጥሎኝ ጠፋ ብላ እኮ ግራ ተጋብታ ነበረ። ጥሩ ነው፣ አባት ጥሩ ቀስቃሽ አግኝቷል። በሉ ኑ አሁን ቁርስ ደርሷል እንብላ።
ይኸውልህ የጨረስን ግን እንዳይመስልሽ፣ ሁለተኛ የትም ጥለኝ አትሄድም።
እሺ እንግባ።
ቆይ እዚህ ቆመን ልናድር ነው እንዴ?
እዚህ ሲገቡ እኮ ነው ያየኋቸው።
ምናልባት የያዙት ሌላ ነገር ይሆናላ።
አይመስለኝም። ትንሽም ቢሆን ሲያወሩ ሰምቻቸዋለሁ።
እሺ ትንሽ እናያቸውና እንሄዳለን። እኔ ምልክ ባለፈው የመታከውን ሰው እያየከው እንዴ?
አዎ ሲሸጥ አይቼዋለሁ።
ኡፍ ተመስገን። ቢያንስ እሱ ትልቅ ነገር ነው፣ ደስ የሚል ነገር ነው።
ብዙ አትደሰች፣ ምክንያቱም እነሱ አስወግደውት እኛ ላይ ሊያሳብቡብን ይችላሉ።
እንዴት አድርገው?
እሱን ቆይ ሌላ እንዴ ደሳለኝ ወጣ።
ደሳለኝ ማን ነው ታውቀዋለህ እንዴ?
እሱን ሌላ ጊዜ እነግርሻለሁ። አሁን እንከተል እንከተል።
ሰላም አለቃ።
እቃውን ወሰዱ?
ወስደዋል። ነገ ደግሞ ተጨማሪ እንፈልጋለን ብለዋል።
ገንዘብ ጨምሮ አላልካቸው?
ብያቸዋለሁ፣ እንጨምራለን አሉ።
እሺ።
ምንድን ነው?
እገልሃለሁ።
እሺ፣ እሺ።
ትንፍሽ እንዳትል።
እንዴ ቆይ ምን አድርግ ብላችሁ ነው የምትከታተሉኝ እንዴ?
አሰፋን የት ነው የምታውቀው?
ማነው አሰፋ?
ከዚህ በኋላ አንድ ነገር ትንፍሽ እላለሁ ብትል እገልሃለሁ።
እሺ እነግርሃለሁ፣ እሺ እነግርሃለሁ። አትምታኛ እንዴ። ማለት እኔ በአካል አላውቀውም እንዴ። ማለት አንድ ቀንም አይቼው አላውቅም።
በስም ብቻ ነው የምታውቀው፣ በአካል አታውቀውም?
ማለት ልጆች ያመጣሉ፣ እኛ እናከፋፍላለን። እኔ ምንም የማውቀው ነገር የለም።
እዛ ግቢ ስንት ሰው ነው ያለው?
ሁለት ናቸው። አንደኛው ዘበኛ ነው፣ አንደኛው ደግሞ ያው አብሮት ነው የሚሄደው። እኔ ምንም የማውቀው ነገር የለም።
ሌላስ?
ሌላ እኔ ምንም አላውቅም እንዴ።
እርግጠኛ ነህ?
አዎ አዎ።
እዛ ግቢ መሄድ አለብን።
እንዴ እዛ መሄድ እኮ አደጋ አለው። ፖሊስ ይዘን ነው መሄድ ያለብን።
ሌላ ምንም አማራጭ የለም። ስለዚህ ወደ በኋላ አብረን እንሄዳለን። አንተ ደግሞ ማለት ነው አንድ ነገር ትንፍሽ እላለሁ ብትል አስወግዳለሁ። ተግባባን? ሂዳ።
በጣም ነው የፈራሁት።
ምንም እንዳትፈሪ እሺ። ዝግጁ ነሽ አይደል?
አዎ ዝግጁ ነኝ።
ጥሩ። ስለዚህ እዚህ ጠብቂ፣ እኔ በዚህ በኩል ገብቼ በሩን ከፍትልሻለሁ።
እንዴት ሆንክ?
ማንም የለም።
ይጭ ብሽቅ ሲያናድድ።
ችግር የለውም። ማታ ተመልሰን እንመጣለን። እንሂድ። ማየ እንዴት ዋልሽ?
መጣችሁ? እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
እንዴት ነሽ? እማዬ አባዬ የለም እንዴ?
አቶ ሙላቱ በላይነህ ታሞ ልጠይቅ ብሎ ሄዷል።
ቆይ አንተ ማነህ? ምንድን ነህ? ከእኛ ምንድን ነው የምትፈልገው?
ይኸውላችሁ የምፈልገው የምትሰጡኝ ከሆነ ማለት ነው አንተን እለቅሃለሁ።
እኔስ?
ከአንተ ጋር በጣም ብዙ ማወራርደው ሂሳብ አለኝ። ባባ
እሺ ምንድን ነው የምትፈልገው?
የምጠይቅህን ብቻ ትመልስልኛለህ። ከአሰፋ ጋር ምንድን ነው የምትሰሩት?
አሰፋ ማን ነው?
እንደዚህ እንዳትለኝ እደፋሃለሁ። መልስልኝ።
እሺ እሺ፣ እሱን ነገር ወደዛ አድርግልኝ።
የት ነው የምትተዋወቁት?
እኛ ከአሰፋ ጋር የምንሰራው የሐሺሽ ዝውውር ነው የምንሰራው።
ሌላስ?
ሌላ ምንም አላውቅም።
አታውቅም? ተናገር።
ሌላው ህገወጥ የሰው ዝውውር ይሰራል።
ሌላስ?
ሌላ እውነት ምንም አላውቅም።
የት ነው የሚሰሩት?
አሽሹ እዚህ የሚባል ቦታ የለውም። መጋዘን በየጊዜው ነው የሚቀያየረው።
ህገወጥ የሰው ዝውውሩስ?
እሱን አላውቅም፣ ግን ቼኑ በጣም ሰፊ ነው። ትላልቅ ባለስልጣናትና ባለሀብቶች ናቸው ያሉበት።
ሌላስ?
ሌላ እውነት ምንም አላውቅም።
ጥሩ።
ምንድን ነው?
አንድ ነገር ተንፍስ እችላለሁ ብትሉ ማለት ነው ያው ቀድቻችኋለሁ። ወስጄ ለእሱ ነው የምሰጠው። ተግባባን?
ምንድን ነው ያለው?
ይሄንን የሰው አውሬ አሁን አገኘሁት። አሁን ይሄን መረጃ ወስጄ ለፖሊሶች ነው የምሰጥለት።
እንደዛማ ወይን አሁን መሽቷል። ነገ አብረን እንሄዳለን። በዛ ላይ ደግሞ አባዬ ሁሉንም ስለሚያውቃቸው ከእሱ ጋር አብረን እንሄዳለን። ቆይ ግን እኔ ያልገባኝ ነገር እንዴት ነው እስካሁን ያልተደረሰበት?
አልሰማከውም እንዴ ሰውየውን? ሰውየው በጣም ብዙ chain አለው።
እሱ ነው የሚከብደው።
እሺ አሁን ምንድን ነው የምናደርገው?
አዎ መጀመሪያ ፋይሉን ኮፒ እናደርገዋለን። ከዛ original ኡ ራሳችን ጋር አስቀምጠን ኮፒውን ይዘን እንሄዳለን። በቃ ከዛ በኋላ ኮፒውን ከያዝን በኋላ እንደርደር። እንደዛ ነው የሚሻለው።
እነዚህ ልጆች ምን ሆነ ይሆን? ስልኩም አይሰራም።
ምን ይሆናሉ? ያው ይመጣሉ፣ እየተዝናኑ ይሆናል።
ሰሞኑን ግን እንዲሁ ቅፍፍ እንዳለኝ ነው። እሱም ደግሞ ያለ ወትሮ ከትላንት ጀምሮ እንዲሁ እንደተከዘ ነው።
ትልቅ ልጅ እኮ ነው፣ ብዙ የሚያሰክዝ ነገር ይኖረዋል። እንትላለች።
ለእኔ ግን አሁንም ልጅ ነው።
እንግዳው እንደ ሕፃንነቱ በጀርባሽ አዝለሽ ሽሩሩት ይው አንቀልባ ላምጣልሽ። እንዴት አይነት ነገር ነው!
አንተ ደግሞ የኔ ልብ ከፍ ዝቅ ከምታደርገው እስኪ ስልኩ ላይ ሞክርለት።
ከቅድም ጀምሮ የእሱን ሲሞክር ነበረ፣ እንደጠፋ ነው። የእሷን ደግሞ አላውቀውም። እንትላለች።
ሄሎ።
ሄሎ አለቃ።
ምን?
ችግር ተፈጥሯል።
ምን አልክ? እነማን ናቸው?
ያፌት የሚባል ልጅ ነው።
አንድ ሴት አብረዋለች?
አዎ አንድ ሴት አብረው ነበረች። የሆነች ቀይ ነገር ናት። እንደውም ሳምሪ ሲላት የሰማው መሰለኝ።
እነዚህ አይጦች አርፎ አልቀመጥ አሉ አይደል? ምንድን ነው የነገራቸው?
ሁሉን ነገር አናዘውታል።
የዚህን ስህተት ኃላፊነት የምትወስደው አንተ ነህ።
እንዴ ለምን? እኔን faint አሰርተውኝ ነበር እንዴ። ቦርቧሬ ላይ ራሱ ሽጉጥ ደቅነውበታል። ወላ ቪዲዮ ራሱ ሲቀርጹን ነበረ። እኔ ምንም አውቀው ነገር አለ?
አሁን የምልህን አድርግ። አስወግደውና አካባቢውን አጽድተህ ተሰወር።
እሺ እሺ።
ስማ፣ ደሳለኝን አስወግደው። ያልኩህን ብቻ አድርግ።
እኮ የቀዳሽውን ይዘሽዋል?
አዎ፣ ጥሩነቱ መረጃ ማግኘታችን ነው።
ምንም አያስጨንቅም።
እሺ።
አዎ በቃ ግቢ አንቺ።
እንዴ አብረኝ አገባም እንዴ?
ችግር የለውም። በረንዳ ላይ ንፋስ እየተቀበለ ነው በያቸው። አምጪው ስልክሽ።
እሺ።
መጣችሁ መጣችሁ?
አዎ።
እሱ ሴት አለ?
መጥቷል።
ታዲያ የት አለ?
አይገባም እንዴ?
በር ላይ ትንሽ አየር ልውሰድ ብሎ ነው።
እንዴ የት ትሄጂ? እናንተ ሴቶቹ እዚህ ቁጭ ብላችሁ የሴቶቹን አውሩ፣ እኛ ወንዶቹ ደግሞ ግቢውን ዞር ዞር እያልን እናወራለን። ነይ።
ምን ነው ተጋጫችሁ እንዴ?
አረ አልተጋጨንም።
ምን የኔ ልጅ ሰው ይጨነቃል አይባልም እንዴ?
አባዬ ቁጣው ሌላ ጊዜ ይደርሳል። እንድትረዳኝ እፈልጋለሁ።
እሺ ምን ተፈጠረ? ስልክህን አገኘ?
አላገኘሁትም፣ ግን መረጃ አግኝቻለሁ። ኢንስፔክተሩ ጋር እንድትወስደኝ እፈልጋለሁ።
ችግር የለም፣ ነገ አብረን እንሄዳለን። ስለ እናቷስ ጉዳይ ምን መረጃ አገኛችሁ?
ስለ እናቷ ጉዳይ ሳምሪ ደውላ ታጣራለች።
ጥሩ በላውን ቶሎ እንግባ። ከዚህ በላይ ከቆየን እናትህ ልጠረጥር ትችላለች።
እሺ ግባ፣ መጣሁ።
እና
ደህና አደርሽ?
ደህና አደርክ? አባትክ ምን አልኩ ትላንትና?
አብረን እንሄዳለን ብሏል።
በቃ እናንተ መረጃውን ይዛችሁ ሂዱ። እኔ ግን መጀመሪያ እናቴ ጋር መሄድ አለብኝ። እናቴ ነች። ምን ሆና ነው?
እኮ አንሺውና የሚልሽን ስሚ።
Hello እማዬ።
እሺ አንቺ አይጥ።
አንተ ሰይጣን! እናቴ ምንም ነገር እንዳታረጋት።
ቀስ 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 በይ። እስቲ አንድ ታሪክ ላስታውስሽ። ልጅ እያለሽ የማረባቸው እርግቦች ነበሩ። እኔ ብቻ ስፈቅድላቸው የሚበሩ። ጥራጥሬ ሰጥቼ ስለቃቸው ደፍደፍ ብለው ሲወድቁ አንቺ በሐዘን ታለቅሽ ነበር። ክንፋቸውን እንዳሰርኳቸው አታውቂም ነበር። እስቲ አሁን አንድ ሰው ላስተዋውቅሽ።
Hello የኔ ልጅ።
አባዬ፣ አባዬ በህይወት አለ? አባዬ።
ይበቃል። አሁን የቀረስሽውን ይዘሽ ነይ። ቅድም የነበራችሁበት ቤት አካባቢ የኔ ሰዎች አሉ፣ እዛ ሂጂ። አለበለዚያ ግን ይኸውልሽ፣ ልጁ ፋርማሲስት ነው አይደል?
አዎ አዎ ነው።
ጥሩ፣ አብሮሽ ይምጣ እና ማታ ተኩሳችሁ የገደላችሁትንም ታጸዳላችሁ።
ምን?
የቀረስሽውንም ይዘሽ ነው ታዲያ።
እሺ፣ እሱ ግን አጠገቤ የለም።
አያገባኝም፣ ቶሎ እንድትመጡ።
በቃ ልሂድ፣ የሆነ ነገር እንዳያረጋት።
የት ነው የምትሄጂው?
እናቴን አግቷታል። ቆይ አንተ ይሄን ውሰድና ከአባት ጋር ጣቢያ ስጥ። እሺ?
ይሄማ በጭራሽ አይሆንም። አብረን ነው የምንሄደው።
አይሆንም። እኔ ካልሄድኩኝ እናትና አባቴን ይገላቸዋል። በዛ ላይ አንተ በእኔ የተነሳ ምንም ነገር እንድትሆን አልፈልግም። አደራክን ይህንን ብቻ ወስደህ ስጥልኝ።
እኮ እሺ፣ የት ነው የምትሄጂው?
አላውቅም፣ ብቻ የትላንቱ ቤት አካባቢ። አንተ ብቻ እሱን ወስደህ ስጥ። እሺ?
በፍጹም አትሄጂም። አብረን ነው የምንሄደው።
አይሆንም፣ ያልኩህን ብቻ አድርግ።
ቢያንስ ልብስሽን ቀይሪ።
እሺ፣ ተነስ ውጣ።
የአባቴ ወራሽ፣ በእንደዚህ ሁኔታ ስለተቀበልኩሽ በጣም አዝናለሁ።
እማዬና አባዬ የት ነው ያሉት?
አሉ። ልጁ የታል?
አለቃ፣ እሱ የለም፣ አጣ ነው።
አብራችሁ እንድትመጡ ብዬ አልነበር? ለምንድን ነው ያልመጣው?
እሱ ምን ያደርግልሃል? ይኸው መረጃውን አይደለም የምትፈልገው?
ሌላ ቅጂ ካለ ሁላችሁንም ነው መገላችሁ። እንካ ውስጡን ይኸው። የቤተሰብ ጨዋታ ስላለን አንተ ውጭ ቃኝ።
እሺ፣ አሁን የት ነው ያሉት?
እንደ ልጅነት ጊዜሽ እጄን ይዘሽ ትሄጃለሽ ወይስ ራስሽ ትገቢያለሽ?
ምን ተፈጠረ? እሷስ?
አባዬ፣ እማዬስ?
ውስጥ ናት።
እሷን ወስዷታል።
አስወስዳት መጣ። እንዴት ወሰዳት?
ብዙ ነው ታሪኩ አባዬ። እኔ እሷ ጋር ልሂድ፣ አንተ ደግሞ ይህንን ወስደህ ለፖሊስ ጣቢያ ትሰጥልኛለህ።
እንዴ እንዴት እንደሆነች ሁኔታዋን ሳናውቅ እኮ ይህን መስጠት አደጋ አለው።
ምንም አደጋ የለውም አባዬ፣ ግድ የለም። እኔ እሷ ጋር ቶሎ መድረስ አለብኝ፣ አለበለዚያ የሆነ ነገር ሊያደርጓት ይችላሉ።
ቆይ የኔ ልጅ የት ብለህ ነው የምትሄደው?
ትላንትና የነገርኩህ መጋዘን፣ ምንም ነገር ቢፈጠር እዛ ና።
ምን አልሽ አንቺ?
የምትፈልገውን ነገር አገኘክ አይደል? ለምንድን ነው የማትለቀን?
እዛ ውርጋጥሽ ጋር ደውለሽ እንዲመጣ ንገሪው።
ስልኩ እኮ ያለው አንተ ጋር ነው።
አለቃ፣ ስልኩ ኮፒ ተደርጓል።
ብልጦች ዝም ሲሉ ሞኞች ብልህ የሆኑ ይመስላችኋል እንጂ የተበታተነው ስልክ የእሱ መሆኑ የእሱ መሆኑ ነው።
ልቀቀኝ! ልቀቀኝ!
በይ ከቤተሰብ መሀል አንዱ ደውይ። መቼም ሞባይል የላቸውም አትይኝ።
ልጄን ተዋት አንተ ጨካኝ። እኔ እንደፈለግክ አድርግ።
ዝም በል አንተን አልፈርምም ብለህ እዚህ ሁሉ ጣጣ ውስጥ የከተትከን።
አንተ ውሻ ውሻ!
አሁንማ አልቋል። በግድ ትፈርማታለህ። ደውይለትና copy paste ያደረገውን ፋይል ይዞት ይምጣ። አለበለዚያ ግን
እሺ እሺ፣ ከላይ ያለ ልክ ያባቱ ስልክ ነው። በእሱ መደወል ትችላለህ።
ጎበዝ ልጅ። የእሱን አይደለም እንዴ ሰጠሽኝ?
ልጄን ተዋት አንተ ጨካኝ። እኔ እንደፈለግክ አድርግ።
ጨካኝ ጨካኝ ነው ያልከው? ጨካኝ ማን ነው? አንተ ነህ ወይስ እኔ? ለልጆች ጥሩ መሆንና መጥፎ መሆን ተጠያቂው ማን ነው? የሰው ልጅ በሽጉጥ ብቻ የሚሞት ይመስልሃል? ያኔ ጎዳና ላይ ወስደህ ስትጥለኝ ገለኸኛል። ዛሬ አባትህ ነኝ ስላልከኝ የምቀበል ይመስልሃል? እኔስ ብቀበል ያቺ ተቆራፍዳ በመከራ የሞተችው እናቴ አጥንቷ አይወጋኝም? ጨካኝ አይደለሁም። እንዳንተ ብሆን ኖሮ እኔ ገድዬ ነበር። ካንተ ምንም ያልወለደችኝ ይቺ ምስኪኗ የእንጀራ እናቴ ትሻላለች። ከእናቴ አባባል አንድ ማረሰዋል። ልጄ ምንም ቢቸግርህ መሰረትን አትሳት ትለኝ ነበር። ግን ንግግሯ ጎዳና ላይ ብርድ ልብስ አልሆነኝም፣ ስራብ ምግብ አልሆነኝም። እሷም ተቆራፍዳ በመከራ ተሰቃይታ ስትሞት አልታደጋትም።
አንተ ከድሮ መሰረት የተበላሸ ነው። የእኔ ጥፋት አንተ ወደ ቤት ማምጣቴ ነው።
ጥፋት የሚጀምረው እኔን ወልደህ የጣልክ ጊዜ ነው።
አንተ አትለወጥም፣ ጭቃ ነህ።
አሁንም ያው ነህ። እብሪትህ አልተለወጠም። ፍታት። የቤተሰብ ጉዳይ ስላለን ውጭ ጠብቀን። አንቺ ደግሞ እነሱን ፍቻቸው።
በዝሆኖች ጸብ የሚጎዳው ሳሩ ነው። እኔ ግን እንዳንተ አይደለሁም። በመጨረሻም የፊልሙ actor actress ዋንና ቤተሰቦቿን ለመታደግ መጣ።
አባቴ፣ እማዬ፣ አባዬ፣ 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 እናቴ፣ አባዬ።
ትንሽ እኮ ነው። ይልቁንስ እናንተ ተጫዋቱ።
ኧረ አትጨነቂ፣ አንቺ እኮ እንግዳችን ነሽ።
የእናንተን ውለታ በምን እንደምከፍለውም አላውቅም። ልጃችሁም እኮ ቢሆን ከእድሜው ላይ 8 ወር ቀንሶ ለእኛ ሲል ዋጋ ከፈለ።
አይ ምን ይሆናል ብለሽ ነው፣ ወንድ ልጅ ነው አይሟሟ። እንደውም ለወንድ ልጅ እኮ እንደዛ አይነት ቦታ ማየት ጥሩ ነው። ይልቅ ከእስር ቤት ከወጣ በኋላ ባይሆን ልጅሽን ለልጃችን በመስጠት ትክሽናለሽ።
አይ እነሱ ፈቃደኛ ከሆኑ እኔ ምን ገዱኝ።
እሰይ ልጄ መጣ።
እማዬ።
እና እንኳን ደስ አለሽ። እንግዲህ
እንኳን አብሮ ደስ
አለሜ፣ አረ ቁጭ ብለሽ ቀረሽ፣ ምግቡን አቅርቢ።
የኔ ነገር ልጄን እኮ አይን አይኑን ሳየው ምግቡን እኮ ረሳሁት።
ትደርሻለሽ እኮ የት ሄዳል?